ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ ወደ እናንተ የሚደርሰው የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በ11ኛው ሳምንት የኢትዮጵያ ፕሪሚየር ሊግ በተመረጠ ጨዋታ ዙሪያ ሙያዊ ትንታኔ የምናቀርብበት ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። በዚህ ጨዋታ ዙሪያ ደግሞ ሙያዊ ትንታኔ ሊሰጠን አረጋዊ ወንድሙ አብሮን ይገኛል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አሰልጣኝና ተንታኝ አረጋዊ ወንድሙ እንኳን ደህና መጣህ።
እንኳን ደህና።
እንግዲህ በኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት ጨዋታዎች እንግዲህ ተጠናቀዋል። በዚህ የ11ኛ ሳምንት ስምንት ጨዋታዎች ደግሞ 11 ያህል ጎሎች ብቻ ተቆጥረዋል። በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ዝቅተኛ ጎል የተቆጠረበት ጨዋታም ሆኖ ተመዝግቧል። ይህ ጨዋታና ከተቆጠሩት 11 ጎሎች ደግሞ አምስት ያህሉ የተቆጠሩት ዛሬ ለትንታኔ በመረጥነው የሲዳማ ቡናና ሀዲያ ጨዋታዎች ላይ ነውና ይህ ጎል የተቆጠረው። ይህ ጨዋታ የሳምንቱ ከፍተኛ ጎል የተቆጠረበት ጨዋታ ሆኖ ተመዝግቧል። በሌሎች ጨዋታዎች እንግዲህ አራቱ ግማሽ ያሉ ጨዋታዎች ያለምንም ጎል የተጠናቀቁ ወይም በአቻ ውጤት የተጠናቀቁ ጨዋታዎች ናቸው። ከዛ መለስ እንግዲህ ጎል የተቆጠረበት ጨዋታ 2-2 አዳማና ወላይታ ዲቻ የወጡበት ጨዋታ ነው። ከዛ ውጭ ያለው 1-0 በሆነ ውጤት ነው የተጠናቀቀውና ይህ ጎል ድርቅ የመታው ሳምንት ነው ማለት እንችላለን። እና ወደ ዛሬው ጨዋታችን ስንመለስ ግን ሀዲያ ከሲዳማ ቡና ያደረጉት ጨዋታ እጅግ እጅግ በጣም ማራኪ የነበረ ጨዋታ ነበር ማለት እንችላለን። ብዙ ጎሎች ተስተናግደውበታል። ለመሸናነፍ ደግሞ ከፍተኛ ፉክክር በሁለቱም ቡድኖች በኩል ተደርጓል። ይህ ጨዋታ እንግዲህ በደረጃ ሰንጠረዡ ላይም ለውጥ ማምጣት የቻለ ጨዋታ ነበርና ከጨዋታው በፊት ሀዲያ ሶስተኛ ደረጃ ላይ ነበር፣ ሲዳማ ዘጠነኛ ደረጃ ላይ ነበረ። ሀዲያ ማሸነፉን ተከትሎ እንግዲህ ወደ ሁለተኛነት መሻገር ችሏል። ሲዳማ ቡና እዛው ባለበት ዘጠነኛ ደረጃ ላይ ይገኛል። ምናልባት እንግዲህ የፊታችን እሁድ አንድ ተስተካካይ ጨዋታ በኢትዮጵያ ቡናና ንግድ ባንክ መካከል ይደረጋል። እንግዲህ ኢትዮጵያ ቡና የሚያሸንፍ ከሆነ ሲዳማ ቡና ከነበረበት ዘጠነኛ ደረጃ ዝቅ የሚልበት ሁኔታ ሊፈጠር ይችላል ማለት ነውና ከዛ በተረፈ እንግዲህ የሁለቱ ቡድኖች ጨዋታ እጅግ በጣም ጥሩ የነበረ ጨዋታ ነው። ለዛሬም እንግዲህ ለትንታኔ የመረጥነው ጨዋታ እሱ ነው። ሁለቱ ቡድኖች እንግዲህ በዚህ ጨዋታ ውጤት ይዞ ለመውጣት ሲዳማ ቡና ከወትሮ በተለየ ለሁለተኛ ጊዜ እንግዲህ 3-5-2 የተሰኘውን የጨዋታ መንገድ ይዞ ገብቷል። ሀዲያ ሆሳዕና በአንጻሩ እስካሁን እየተጓዘበት ያለውን 4-2-3-1 የጨዋታ አሰላለፍን ነው እየተጠቀመ ያለው። በዚህ የጨዋታ አሰላለፍ እንግዲህ 11ዱንም ያህል ሳምንታት በዚህ የጨዋታ መንገድ ነው የመጣውና አዋጥቶታል ማለት ይቻላል። እንግዲህ ለአምስተኛ ተከታታይ ጊዜ ሲዳማ ቡናን አሸንፏል። በክለቡ ታሪክም ይሄ ትልቁ ውጤት ተብሎ ተመዝግቦለታል። አምስት ተከታታይ ጨዋታዎችን አሸንፎ አያውቅም በፕሪሚየር ሊግ ተሳትፎ ታሪኩ ሀዲያ ሆሳዕናና ሀዲያ ሆሳዕና እጅግ በጣም ጥሩ የሚባል ጊዜን እያሳለፈ ነው በኢትዮጵያ ፕሪሚየር ሊግና ይህን ጨዋታም አሸንፎ የወጣበት መንገድ በራሱ አስገራሚ ነው። አንዳንድ ሁኔታዎችን እያነሳን እንግዲህ በዚህ ጨዋታ ዙሪያ ቆይታ የምናደርግ ይሆናል። ካሰላለፋቸው እንጀምር። 4-2-3-1 እና 3-5-2 የጨዋታ መንገድን ነው ይዘው የገቡት አሰልጣኞቹ። እንዴት ተመለከትከው?
ሁለቱም አጨዋወቶች የመሀል ሜዳ ክፍሉን በቁጥር የበላይነት ለመውሰድ ታሳቢ ያደረገ ነገር ይመስላል። ነገር ግን የሚና ለውጥና እዛ ውስጥ adaptability ወይ ነገርየውን ወደ ራስ ተጫዋቾቹ ወደ ራሳቸው ያመጡበት መንገድ ልዩነት ይመስለኛል። አንደኛው unpredictable፣ አንደኛው predictable። በ unpredictable እና በ predictable መካከል የነበረ ጨዋታ ነው ብዬ ነው የማስበው። የሲዳማ ቡና በ3-5-2 በአጠቃላይ form ኡ ይሁን እንጂ dynamically ተቀይሯል።
በኋላ ላይ
በኋላ ላይ ቀይሮታል እና task ኦቹንና የልጆቹን function በምትመለከትበት ሰዓት መቀየሩን የሚያስታውቁ ብዙ ነገሮች አይተናል። አዋጪ ነው አዋጪ አይደለም የሚለውን ነገር ከተገነዘቡ በኋላ፣ በተለይ ደግሞ የመጀመሪያውና ሁለተኛውን ጎል concede ካደረጉ በኋላ ግራና ቀኝ ላይ ይሄ ጠባብ የመከላከል ዘዴ ስላለው ግራና ቀኝ ያለውን space ለመዝጋት ወይ ይሄኛውን drop ማድረግ አለብህ፣ አለበለዚያ የተከላካይ midfielder ኡን ተከላካይ አማካይ midfielder ወደ ታች drop አድርጎ ወደ ግራና ወደ ቀኝ ላይ የሚገኙት stopper ኦቹ አስፍተው ለመከላከል የሚችሉበትን ሁኔታዎች እንዲኖር ያደርጋል። ነገር ግን ያደረጉት ነገር በፍጥነት anticlockwise ነው የዞረው ሲዳማ ቡና። ከዚህ በፊትም ይችን ነገር አንስተን ነበረ። ዞር አድርጎት ቢሆን ኖሮ ወደ 4-3-3 ቀይሮ ይሄኛውን team በተለይ አብሮት ተጫውቶ የነበረው last week ላይ ያወዛግበው ነበረ። ለራሱም ልጆቹ 4-3-3ን ነው አብዛኛው adaptable አድርገውት የነበረው። ነገር ግን እዚህ ጋር አንድ ጥያቄ የሚነሱ ጥያቄዎች አሉ። እዚህ መሀል ላይ ያሉት ሶስት ተጫዋቾች፣ እዚህ ጋር አማኑኤል ላሪ ያለ፣ እዚህ ጋር ማን ነው?
ሬድዋን ናስር።
ሬድዋን ናስር አለ፣ እዚህ ጋር አበባየሁ አቺሶ አለ። እነዚህ ሁለት ልጆች አብዛኛውን የ6 ቁጥር ስራ ነው የሚሰሩት። ተፈጥሯቸውም 6 ቁጥር ነው። አበባየሁ አቺሶ ነው ወደ 10 ቁጥር ላይ ወይም ከሁለቱ አጥቂዎች ጀርባ መምጣት የነበረበት። ነገር ግን የአበባየሁ አቺሶ አጠቃላይ አቅም 10 ቁጥር ሆኖ 10 ቁጥር ላይ ከሁለቱ አጥቂዎች ጀርባ ያለውን space manage ያደርጋሉ ወይም ደግሞ አጠቃላይ የጨዋታውን pace conduct ያደርጋሉ ብለህ ስታስብ እዛ ጋር ጥያቄ ልታነሳ ትችላለህ። Anyways ግን አሰልጣኙ የራሳቸው አተያይ ያላቸው፣ በራሳቸው አተያይ ነው።
ሬድዋን ናስርም ራሱ እኮ ነጻ ሆኖ እዚህ ከጀርባ ሲጫወት እንጂ እንደዚህ flat ሆኖ ሲጫወት ጥሩ እንቅስቃሴ
እና ነገር ግን አሁን እዚህ ያደረጉት ነገር እዚህ ጋር ብርሃኑ በቀለ መሀል ላይ፣ ማን ነው ደስታ በግራ ላይ ያሬድ ነበረ። እዚህ ላይ ፍራኦል፣ እዚችኛው ላይ ደግሞ እንትና ሳሙኤል ሳሊሶ ነው የነበረው። ወዲያውኑ የቀየሩበት መንገድ ሳሙኤል ሳሊሶ በዚህ በኩል መጣና አማኑኤል ማነች ሀብታሙ ወደ መሀል ሆኖ እዚህ ዳር ላይ ወይ ሶስተኛው አጥቂ ላይ እንትና ነው የገባው፣ ማነው ሚካኤል ኩፎር ነው የገባው። እና እንደዚህ አይነት የ4-3-3ን form ነው በኋላ ላይ ያመጡት። ይህን form ከማምጣታቸው በፊት ግን ይሄ ቦታ በጣም የተጠቁበት ቦታ ነው። ጎል concede ያደረጉበትም ነው። ምናልባት ይሄንን እንትን ለማለት ምናልባት ታሳቢ አድርገው የነበረው እኔ እንደሚመስለኝ አበባየሁ አቺሶ ወደዚህ ሲመጣ ሁለቱ የአማካይ ተከላካይ midfielder ኦች ወደ ግራና ወደ ቀኝ drop back ወይም በተከላካዮቹ እና በ stopper ኦቹ መካከል በመግባት ይሄንን ቦታ ይሸፍናሉ የሚል ግምት ያላቸው ይመስለኛል እስከ ገባኝ ጊዜ ድረስ። ነገር ግን ይሄኛው አሰላለፍ ራሱ narrow ነው፣ ጠባብ አሰላለፍ ነው የሚባለው። ከዚህ በፊት ስለ አሰላለፍ አውርተን ነበር። አሰላለፎች ጀጅ የሚደረጉባቸው አምስት መንገዶች አሉ፣ ወይም አምስት አይነት የአሰላለፍ አይነቶች አሉ። Narrow፣ ጠባብ፣ ሰፊ፣ wide፣ attacking form እና defensive form፣ እንደገና ይሄ የመጨረሻው incomplete formation ይባላሉ። እና ትናንትና incomplete formation ራሱ ሲዳማ አጋጥሞታል። እንግዲህ ያ ከዛ በኋላ እንዴት አደረገ የሚለውን ነገር ማየት ከተቻለ ማለት ነው። ስለዚህ አበባየሁ አቺሶ በሚካኤል ኩፎር እና በሀብታሙ ጀርባ ላይ ያለውን ክፍት ቦታዎች፣ ትልልቅ ሶስት የማጥቂያ መንገዶች አሉ። በተጨማሪ ደግሞ ወደፊት ግራና ቀኝ ላይ የሚወጡ ልጆች ካሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቻናሎች አሉ። እነኚህን አምስቱን ቻናሎች ከዚህ ጋር ካለው አጠቃላይ የመከላከል አቅምና ወይም ሚዛን ጋራ manage ማድረግ ይችላሉ ወይ የሚለው ነገር ጥያቄ ያስነሳል። ለምን የዚህ ልጅ የጨዋታ ባህሪ አንዳንዴ ጥሶ መግባት ነው። Dribble አድርጎ፣ dribble በምታደርግበት ሰዓት እይታህ በጣም ይወሰናል። ምክንያቱም ያለው እይታህ በሰውነት ሚዛን አጭር ነው የሚሆነው፣ ሰፊ አይሆንም። Passer ኦች ናቸው ብዙ ጊዜ wide የሚያዩት፣ እስከ 180 ዲግሪ ድረስ ሜዳውን የሚቆጣጠሩት። የተጨራረፈ ኳስ ካገኘ ጥሶ ይገባል ወይም ይመታብሃል፣ ያጨናግፍብሃል። Energy ው ጥሩ ነው። ነገር ግን የዚህ ልጅ ባህሪ የ10 ቁጥር ስራ ነው ብዬ አላምንም፣ አላስብም። እኔ እንደኔ እይታ ማለት ነው። ምናልባት አሰልጣኙ የራሳቸው ያዩበት መንገድ አለ። ይሄ እንደዚህ በሆነበት ሰዓት አልፎ አልፎ ይሄ ክፍት ቦታ ላይ አንዳንዴ ሳሙኤል ሳሊሶ ወደ ውስጥ የሚገባበት ሰዓት አለ። አልፎ አልፎ ደግሞ እሱ ወደ ውስጥ በሚገባበት ሰዓት ብርሃኑ የሚሄድበት ጊዜ አለ። ብርሃኑ እንዴት ወደፊት መጣ ብዬ አንድ ጊዜ ለማየት ሞክሬያለሁ። ምክንያቱም የብርሃኑ ስራ stopper ነው። እኔ ይሄ ልጅ በጣም አዝናለሁ እኔ ለዚህ ልጅ፣ ምክንያቱም እየባከነ ነው ብዬ ነው የማስበው።
እየባከነ ነው።
አሁን ባለው በ national team ደረጃ አሁን ባለው የተጫዋቾች አጠቃላይ ጥራት አንጻር ሲታይ ብርሃኑ the best fullback ነው። የቀኝ fullback ላይ እንደሱ የሚያክል የለም። Energy አለው፣ ጉልበት አለው፣ passion ኑ፣ cross ኡ፣ shoot ኡ፣ ደርሶ መመለሱ፣ ራሱ track back ሲያደርግ እነኛ አይነት ነገር እያለው በጣም።
Appetite ኡ ራሱ በጣም
እና ከዚህ በፊት half back ሆኖ ነበር የሰራው። አሁን ደግሞ stopper ነው የሆነው። እሱን ከማድረግ ይልቅ ሌላ stopper እዚህ ጋር አድርጎ ብርሃኑን እዚህ ጋር ማምጣት የተሻለ ነው የሚሆነው። ምክንያቱም ብርሃኑ ብዙ ጊዜ ለ box ቅርብ የሆነ ልጅ ነው። ለሁለቱም box ኦች ቅርብ የሆነ ልጅ ነው እና እዚህ ጋር stopper ነው የነበረው። ሶስት በምታደርግበት ሰዓት ሁለቱ stopper ኦች ናቸው፣ ግድ ነው። ይሄኛው sweeper ነው የሚሆነው። Dynamic sweeper ወይም ደግሞ rigid sweeper ይባላል በተለያየ መንገድ። Dynamic የሚሆንባቸው መንገዶች እነዚህ ሁለት አጥቂዎች ካሉ እነሱን ይይዛል። ይሄኛው ልጅ ወደፊት ጠጋ ይልና እንደ አማካይ ሆኖ ያገለግላል። ሌሎቹን አማካዮች ወደ ውጭ ይገፋቸዋል። በኋላ ግን ጎሉ ከተቆጠረባቸው በኋላ ነው የቀየሩት። ይሄን እንደዚህ ያደረጉ። ሳሙኤል ሳሊሶ ወደ ግራ መጣ። ወደ ግራ፣ ከግራ ወደ ቀኝ እንዲያጠቃ ሀብታሙ መሀል፣ ኩፎር፣ ሚካኤል ኩፎር ወደ የቀኙ አጥቂ እንዲሆን አደረጉ። ሁለቱ ልጆች አሁንም እንደዚህ አይነት የ flat አይነት ነገር ነው የነበራቸው። ብዙ ጊዜ ኢማኑኤል ላሬ ወደ ግራና ቀኝ ባሉት ቀዳዳዎች ቦታ ይገባል እና ሬድዋን ናስር ወደፊት እንደዚህ እንዲመጣ አድርገ ሬድዋን ናስር አሁን ምናልባት የ passing የ passer quality ምናልባት ሊኖረው ይችላል ካለው ከአጠቃላይ ከጨዋታው customize ካደረገው የመሀል defense midfielder አንጻር ሲታይ፣ ነገር ግን እነኚህ ልጆች manage ማድረግ ነው። አሁን ይሄ ሶስቱ ልጆች ማጥቃት የሚችሉበት፣ እንደውም በተጨማሪ ብርሃኑና ፍራውል የሚመጡበት እድል ካለ ይሄ ነው የ4-3-3 form የማጥቃት form የሚባለው። አምስት ማነው እንደዚህ አይነት እንትን ነው። አምስት አጥቂዎች ከፊት አሉ፣ ሶስት አማካዮች አሉ። ከኋላ ለ counter፣ ይሄ ጸረ counter አቋቋም የሚቆሙት እነዚህ ናቸው። ይሄ ብቻ ሳይሆን አንዳንዴም እንደዚህ አይነት form የሚያዝበት ጊዜ አለ። ሁለቱ fullback ኦች ወደ ኋላ ይገባሉ። እነኛ አጥቂዎቹ ይሄ ወደ ውጭ ሲወጣ እንደዚህ ይገባሉ። አማካዮቹ እንደዚህ የሚገቡበትም ጊዜ አለ። ይሄ ነው ብዙ ጊዜ የማይቀየረውና ቦታው ላይ የሚቆመው፣ ይሄ anchorman የሚሆነው ማለት ነው። እና አማካዩ እነኚህ inverted ሆነው ወደ ውስጥ የሚገቡበት ጊዜ አለ። እነኚህ በማይገቡበት ሰዓት እነኚህኛዎቹ ወደ ውስጥ ገብተው የሚጫወቱበት እድል አለ። እንደዚህ አይነት እድል አለ። ስለዚህ በሚያጠቃበት ጊዜ የ4-3-3 የማጥቃት form ይሄ ነው እንትኑ እና ያንን ለመቀየር ሞክረዋል፣ ግን it's too late።
እስቲ ወደ ሀዲያ እንሂድ።
Okay፣ ሀዲያ የሚገርምህ ፊት ላይ 3 ቁጥር የለበሰ አጥቂ ያለው
አለማየሁ።
አለማየሁ ባስ ይሄ ልጅ ምናልባት የ consistency ኢዮብ አለማየሁ የ consistency ጥያቄ ካልሆነ በስተቀር ከዚህ በኋላ የሚነሳበት ያለው energy፣ ለኳስ ያለው ቅርበት፣ fighting spirit ኡ፣ chase የማድረጉ፣ ቀዳዳዎችን የመለየት፣ ቶሎ ከኳሱ ጋራ በ on time ጎል ስር መድረሱ የመሳሰለው ነገር በጣም ረብሿቸው የነበረው ይሄ ልጅ ነበረ።
ኢዮብ አለማየሁ ማለት ነው።
በጣም ለመጀመሪያው ጎል መቆጠር ምክንያቱም ይሄ ነው። የመጀመሪያው ጎል በሚገባበት ሰዓት እንዴት እንዳደረጋቸው በጣም ነው የሚገርመው። እዚህ ጋር ሁሉም አራቱም
አንዳንድ ጊዜ ግን ስለዚህ ልጅ ካነሳክ እንግዲህ ይህ ልጅ በዚህ ጨዋታ ላይ አንዱ አነጋጋሪ ከነበሩ ተጫዋቾች መካከል ኢዮብ አለማየሁ ነው። እንደዚህ አይነት ትልልቅ ጨዋታዎች ሲኖሩ በተለይም ደግሞ አንዳንድ ጊዜ አንተም አሰልጣኝ ስለሆንክ ታውቀዋለህ ብዬ አስባለሁ እና በአሰልጣኝ ሕይወት ውስጥ እንግዲህ ተጫዋች ትቀንሳለህ፣ ተጫዋች ታመጣለህ እና ኢዮብ በዚህ ጨዋታ ላይ በጣም ጎልቶ ለመውጣቱ አንዱ ምክንያት የነበረው የሚጫወት የነበረው ከተቃራኒ ቡድን አሰልጣኝ ወይም ከቀድሞ አሰልጣኙ ጋር ነው እና ከእሳቸው ጋር ባለው ግንኙነት ምክንያት ጥሩ የሚባል ወይም ጤናማ የሚባል ግንኙነት አልነበራቸውም እና ያ ነገር ትልቅ energy ሆኖት ታይቷል እና በኋላ ጎሉን ካስቆጠረ በኋላ ሁሉ ሄዶ ያሳየው እንትን ድርጊት ነበር እና ያው ያ ድርጊት ምንም እንኳ ተገቢና ትክክለኛ ባይሆንም እንደዚህ አይነት ነገር የፈለገ የግል ጉዳይ ቢኖርህም ግን የገለጸበት መንገድ ትክክል አይደለም። ለሌላ ጊዜ ሊታረም ይገባል። የክለቡ አመራሮችም በዚህ ረገድ ተግሳጽ ሊያደርጉ ይገባል። በተረፈ ግን ልጁ ግን የቀድሞ አሰልጣኙ ላይ እንዲህ ነኝ እኔ ለማለት ግን የሄደበት ርቀት ግን በጣም አስገራሚ ነበር እና ምን ትላለህ እዚህ ላይ?
ይኸውልህ፣ ይሄ እንደዚህ አይነት negative energies ይባላሉ በስፖርት ስነ ልቡና ውስጥ። አሁን ጃስ ብለህ አንዳንድ ጊዜ የምታነሳሳበት መንገድ አለ። ያ positive energy ሲሆን እንደዚህ አይነት ደግሞ negative energies ናቸው። ሁለቱም ግን ለተጫዋች መነሳሻ፣ ለተጫዋች commitment፣ ለማሸነፍ የሚኖርህ እንትን ሁለቱም ዋጋ አላቸው። በእግር ኳስ ውስጥ የሚጣል ነገር የለም። እግር ኳስ ገልበጥ ስታደርገው positive ነገር አለ ሁሉም እንትን ማለት ነው። የዚህ ልጅ እንደዚህ አይነት መነሳሳት ይሄን ከምን ጋር አያይዛለሁ መሰለህ? ጣሊያን ኤሲ ሚላን በጣም ገናና የነበረ ጊዜ ሶስት Dutch connected ነበሩ። ሩድ ጉሌት፣ ቫን ባስተን እና ራይካርድ ነበሩ እና ከራይካርድ ጋር ካፔሎ ተጣልቷል። እንደውም በኳስ ሁሉ ተመታተዋል።
እና ራይካርድን ወደ ሀገሩ ሲመለስ ሩድ ጉሌት ወደ ሳምፕዶሪያ ነበር ሄደው እና ቫንቫስተን ከነሱ ወጣቱ ቫንቫስተን ነበር፣ እሱን አስቀርቶት ነበር። እና ካፔሎ ከሳምፕዶሪያ ጋር ለመጫወት ያው ፕሪማ እንትን ላይ ይሰጣሉ፣ flash በሚሰጡበት ሰዓት እኛ ለሱ ሰው አናስቀምጥም አርጅቷል አይነት ነገር ነው ያለው። ጨዋታው ተጀምሮ በ20 ደቂቃ ውስጥ ግን ሁለት ጎል ነው ያገባበት እና ይላል ራሱ እንትና ቫንባስተን ማን ነው? ሩድ ጉሌት ሁለተኛውን ጎል ካገባ በኋላ መጀማመሪያው ላይ ኳሱ እንደተቀመጠ ዞር ብዬ ሳየው በጀርባው ተንጋሎ ወደ ጣራ ያይ ነበር እና እኔ ሳቄ መጣ ይላል እዛ ላይ። እና ይሄ ባህሪያዊ ነው፣ ተፈጥሯዊ ነው። ነገር ግን ያ professional ስለሆነ ለምንም አይነት ይሄ facial ወይም ደግሞ gesturing አላሳየም። ይሄ ልጅ ገና በመሆኑ ወጣትም ስለሆነ
ወጣት ነው፣ ወላይታ ድቻ ላይ አብረው በነበሩበት ሰዓት ከዛ ቀንሰውታል።
እና ቢሆንም አሰልጣኙ he's father አባቱ ነው። እዛ ደረጃም ለመቀነሱም አባቱ እሱ ስለሆነ ነው፣ ዘላለም ስለሆነ ነው። ይሄንንም negative energy ም የሰጠው የ action በመውጣቱ ነው። ግልጽ ነኝ አይደለም? በዛ ቦታ ላይም እንዲቀርብ ማድረጉም እንደ እንትን ነው መታየት ያለበት፣ ማክበር አለበት። ስለዚህ ያቺ unethical ነች፣ እሷ መታረም አለባት። Anyways ግን ልጁ ላይ ያየሁት ነገር ግን ጥሩ ነገር አይቻለው። ከዛ በተጨማሪ ግራና ቀኝ ላይ ሰመረ ሀፍታይ በፍጹም በፍጹም ብርሃኑ ሊቆጣጠረው አልቻለም።
ተመስገን ሁለቱም ወጣቶች ናቸው፣ በጣም ፈጣኖች ናቸው።
ብርሃኑ ፈጣን ነው፣ ግን የሰመረን በፍጹም አልቻለውም።
ሰመረ ዘንድሮ በጣም ድንቅ በሚባል አቋም ላይ ነው።
በጣም ከጉዳትም ተመልሶ ድሬዳዋ አካባቢ ጉዳት ነበረበት። እዚህ ጋር ደግሞ የመጀመሪያውን ጎል ያስቆጠረው 7 ቁጥር እሱም እንደዚሁ። አሁን ይሄ ለምን እንደሆነ ገብቷል። ጠባብ ነው ቦታው፣ አጥብበው ነው የሚቆሙት እነኚህ እና ይሄ ክፍት ቦታ ስለሆነ የግድ ይሄንን የሳሙኤል ሳሊሶ ወደኋላ መመለስ ነበረበት፣ መምጣት አለበት። ይሄም ወደኋላ መመለስ አለበት። አሁን ይሄን እንደ wing back ነው የተጠቀመባቸው አሰልጣኙ፣ እርግጠኛ ነኝ። እንደ wing back ስለሆኑ ወደኋላ መመለስ አለባቸው። ወደኋላ በራቁ ቁጥር እዚህ ጋር ያሉትን አራቱ ተከላካዮች መካከል የገቡትን ሁለቱን አጥቂዎች የሚረዳቸው ቁጥር በጣም እያነሰ ነው የሚሄደው።
የለም።
Plus በመሀል ብቻ ለማጥቃት ትገደዳለህ። በመሀል ብቻ ለማጥቃት ከተገደድክ ደግሞ እዚህ ጋር እንደ እሳት ሆነው የሚጠብቁ ሁለት የተከላካይ አማካይ ልጆች አሉ። ሁለት ተከላካይ አማካይ ለዚህ ያልተቋረጠ ለሽፋን የሚሰጡ best first line ላይ ሁለት ልጆች አሉ። አንዱ ስታልፍ አንዱ፣ አንዱ ስታልፍ አንዱ፣ በጣም ተጠባብቀው የሚጫወቱ ሁለቱ ልጆች በጣም በተለይ እኔ የግራ ላይ ቀኝ ላይ ያለውን በጣም የሚገርም አዎ፣ እዚህ ጋር እንደገና ብሩክ ማርቆስ፣ እንደገና ብሩክ አለ ደግሞ እዚህ ጋር ከቡና ብሩክ በየነ አለ።
ብሩክ ማርቆስ። ብሩክ በየነ አለ።
ብሩክ በየነ ሁለቱ ላይ ሶስቱን ለማጫወት ብቻ አይደለም ተደርቦ የሚሄድበት መንገድ እና ይሄንን የአማካይ ክፍል እየረበሸው እንደውም ብዙ ጊዜ ሬድዋን ናስርን ወደ ኋላ ጎትቶት እንዲመጣ ሁሉ አስገድዶታል እና ከሜዳቸው ሁሉ እንዳይወጣ ረጃጅም ኳስ እንዲጠቀሙ አስገድዷቸዋል። ረጃጅም ኳስ ብትጠቀም ምናልባት እዚህ ጋር 2 ለ1 በቀላሉ ነው የምትገኘው። በቁጥር በተበለጠ ቁጥር 50-50 ኳስ ደግሞ በቀላሉ win የሚያደርገው እንትን ነበር፣ ማነው ሀዲያ ነበር። በኋላ ያንን ለውጥ አደረጉ አሰልጣኙ፣ which is በቃ አሁን ገብቷቸው እንትን ብለዋቸዋል እና ቶሎ ብለው የቀየሩበት መንገድ እኔ admire ነው የማደርገው በጣም፣ ምክንያቱም አዋጭ ነው አዋጭ አይደለም የሚለውን immediately እዛ ሜዳ ውስጥ አይተው ቶሎ ወደ 4-3-3 ሲቀየሩ ብዙ የውጤት ለውጥ ለመምጣት የሚችልበት እድል ተከስቷል። በተለይ ደግሞ first 40 ደቂቃ ላይ ሊደርሱ ሲሉ በቅጣት ምት የተገኘውን ኳስ ሳሙኤል ሳሊሶ ከቀኝ በኩል ራሱ በራሱ ላይ የተፈጠረ ስህተት ነው እና ራሱ የመታት ኳስ በእጅ ተነካች፣ ራሱ ጎሏን ያገባው እና የሚገርም ጎል ነው። በረኛው ያንን አይነት ኳስ ለመያዝ አይችልም በተፈጥሮ፣ እሱም ባይሆን ሌላ በረኛም የሚይዘው ኳስ አይደለም። በረኛው ግን ጥያቄ ምልክት የሚነሳበት ነው የ timing problem ኡ። በተለይ ሁለተኛውን ጎል በጎዶሎ ቁጥር ሆኖ ሲዳማ ካገባ በኋላ ሁለት ብረት የመለሳቸው ኳሶች የ timing ስህተት የራሱ ስህተት ነው። እነኛ ጎሎች ለሲዳማ ገብተውለት ቢሆን ኖሮ እኔ በጣም ደስተኛ ሆን ነበር፣ በቀደም ለታ ሲዳማ አሸንፎ ቢሆን ኖሮ። ምክንያቱም በአንደኛ ልጆች ውስጥ የማየው energy፣ የመጫወት ፍላጎቱ፣ Plus ደግሞ
ብዙ ጊዜ ጎዶሎ ስትሆን የሚመጣ ተነሳሽነት አለ።
እና ምንድን መሰለህ፣ አሰልጣኙ የተጠቀሙበት አንድ ነገር ሳሙኤል ኩፎርን ነው፣ ሳሚ ኩፎርን ማነው ሳሙኤል ኩፎር አልኩ፣ ሚካኤል ኩፎርን ነው ወደ ኋላ አምጥተውት እንደ አራተኛ ተከላካይ እያደረገ ኮሪደሩን ሙሉ በሙሉ እየሸፈነ እንዲጫወት ያደረጉት። እና በዚያን ጊዜ ሀዲያ አልባንንም፣ ጎሎቹ እስከሚገቡበት ድረስ በፍጹም አልባንንም። በተለይ ደግሞ ሁለተኛው 45 ላይ እዚህ አካባቢ በጣም በከፍተኛ ጫና ነበር የሚጫወተው ሳሙኤል ሳሊሶ እና አንድ ለሁለት ሁሉ እየጣሰ ነበር የሚያልፈው። እና እዚች ጋር የተገኘችዋ ኳስ ደስታ ደግሞ አገኛት። እና ደስታ ደግሞ ልብ አድርግ፣ በቆመ ኳስ አይደለም፣ open play ላይ ነው። ደስታ ደግሞ እዚህ ጋር እንዴት ተገኘ?
እንዴት ተገኘ? እሱ ነው በጣም የሚገርም።
ከዚህ በፊት ነግሬሃለሁ። ደስታ ደግሞ እኔ modernize ማድረግ የሚቻልበት እድል ካለ የሊቤሮ በፊት እነ ማቲያስ ሳመር ጊዜ የቆየውን የሊብሮ style፣ የሊብሮ አጨዋወት አለው።
ማንበብ ስለሚችል
በጣም brilliant የሆነ ልጅ ነው እና ያንን ጎል አገባ። ከዛ በኋላ ነው ትንሽ እዛች ጋር አንድች የሆነች ስህተት ተሰርታለች። ምን ሆነ መሰለ፣ የመሳሳቡ ጉዳይ ለሀዲያ ጠቅሞታል። ሀዲያ ሲጀምር የአንድ ሰው flying man ብልጫ ስለነበረው
ብልጫውን ግን እኮ በደንብ አልተጠቀመበትም።
አልተጠቀመበትም። መጠቀም ይችል ነበረ። ለምን በለኝ፣ በሶስቱም የሜዳ ክፍሎች ላይ assess ማድረግ ነው ያለበት። ሲዳማ ሁሉም ላይ 10 ሆኖ ለመገኘት ሚካኤል ኩፎርን ሲጠቀም፣ ሚካኤል ኩፎር ነቅሎ በሚመጣው ቦታ ላይ ግን የሁለት ሰው ብልጫ ልዩነት አላቸው። ያንን አብሮ ነው ማስኬድ የነበረበት። ሚካኤል ኩፎር ወደኋላ በሚመጣ ጊዜ አብሮ በመምጣት ይችሉ ነበር። ይሄኛው ልጅ እዚሁ ጋር rigid ሆኖ ከሚቆይ ይሄ ወደፊት አብሮት ከሚካኤል ኩፎር ጋር ቢመጣ እነኚህ ልጆች ነፃ መሆን፣ አንድ ሰው እዚህ ውስጥ ነፃ መሆን የሚችልበት እድል ነበረ። አለበለዚያ ሚካኤል ኩፎር ወይ ይሄንን ይይዛል፣ አለበለዚያም ወደ ውስጥ ሲገባ ይሄኛው ነፃ ነው የሚሆነው። ኳስ float ያደርጋል፣ እዚህ ጋር ኳሱ መምጣት የሚችልበት እድል ነበር። ያንን መጠቀም ነበረባቸው። እንደውም መጨረሻ ላይ ታነሳ ይሆናል ሁለቱ አሰልጣኞች የሰጡት አስተያየት አለ፣ አዳምጫለሁ። አንዱ senseless ነው።
እስኪ ወደ በኋላ እንመጣበታለን። ይህንን ጨርስና ወደ ጎሎቹ እንሂድ።
እሺ።
ጎሎቹ እንግዲህ በሁለቱም በኩል 2-0 ነበሩ። ከዛ ከ2-0 ተነስተው 2-2 ሆኖ ነበረ። የጨዋታው መንፈስም ከዛ 2-2 ከሆኑ በኋላ ተቀይሮ ነበር። ሲዳማ ቡና ተጨማሪ ጎሎችን ያገባል የሚል የብዙዎች ግምትንም ሁሉ ፈጥሮ ነበርና ነገር ግን 60ኛው ደቂቃ ላይ ተመስገን ብርሃኑ እንደገና ሁለተኛውን ጎል አስቆጥሮ የጨዋታው ፍጻሜ ሊሆን ይችላል። የተቆጠሩት ጎሎች የሄዱበትን መንገድ እንዴት አገኘው?
የመጀመሪያው እዚህ ጋር ፍራኦል አለ፣ እዚህ ጋር 7 ቁጥር አለ፣ እዚህ ጋር ገብርዬ ነበረ፣ እዚህ ጋር ደስታ አለ፣ እዚህ ጋር ብርሃኑ ነበር። ብርሃኑ እዚህ ጋር ደስታ ነበር። እንደዚህ ነው የነበሩት። አሁን በጨዋታ እንቅስቃሴ እንትና ማነች ፍራኦል በጣም ርቆ ነበረ። ርቆ በነበረበት ሰዓት ላይ ኳሱን መጀመሪያ ያገኘው ለጎሉ መቆጠር ምክንያት የነበረው እንዴት እንደተቆረጡ እንየው። በቀላሉ ነው የቆረጧቸው። ብሩክ እዚህ ጋር አለ። አሁን ወደፊት ተጭኖ ለመውጣት እንቅስቃሴ ላይ ነበረ ሲዳማ፣ ወደፊት ተጭኖ ለመውጣት ነው እንቅስቃሴ የነበረው። እነሱ ደግሞ የፈጣን transition ን ነው የሚጠቀመው ሀዲያ በባህሪውም እና ፈጣን ልጆችን የሚጠቀምበት መሰረታዊ ምክንያቱም ፈጣን ሽግግርን በማድረግ ከጀርባ ያለውን ክፍት ቦታ ለመጠቀም ታሳቢ ስለሚያደርግ ነው። Gradual አይወጣም፣
ጎል እንዳይቆጠርባቸው
በጣም ወደኋላ ተጠቅጥቀው ቆሞ ከጀርባ በተለይ ሰመረ ሀፍታይ በዚህ በኩል የነበረው ሰመረ ሀፍታይ ነው የነበረው። እንደገና ጎሉን ያገባው ተመስገን ብርሃኑ። እነዚህ ልጆች በጣም በጣም ፈጣን ልጆች ናቸው። ያንን ተረድተው ይመስለኛል አሰልጣኝ ዘላለም formation ኣቸውን ከ3 ወደ 4 የመለሱበት። Anyways በዛን ወቅት ግን እንደዚህ አይነት form ላይ ነው የነበሩት እነሱ። ልክ ኳሱን ይሄ ልጅ እየገፋ በሚመጣበት ሰዓት ሶስቱ እንደዚህ አይነት እንትን ላይ ነው የነበሩት። ብሩክ እዚህ ጋር አለ፣ ኢማኑኤል ላሪየ ደግሞ እዚህ ውስጥ ነበረ፣ እዚህ ጋር ነበረ ኢማኑኤል ላሪየ። አሁን እንደዚህ አይነት እንትን ውስጥ ነበር፣ እንደዚህ አይነት ነገር ልክ እንደዚህ አይነት form ውስጥ ነው ያለ የሚመስለው። እና ልክ ኳሱን እየገፋ በሚመጣበት ሰዓት እዚህ ጋር የነበረው ገብርዬ ምንድን ነው ያደረገው?
ያሬድ ባየ ማለት
ያሬድ ባየ ማዘግየት ወይንም block ማድረግ ነው። ነገር ግን የዚህ ልጅ እንቅስቃሴ በፍጥነት እዚህ ውስጥ መግባቱና የፍራኦል ወደኋላ መቅረት ያሬድን hesitate እንዲያደርግ አድርጎታል፣ እንዲወላውል አድርጎታል። ረጅም ሰዓት ይሄ ልጅ ኳሱን እየገፋ እንዲመጣ እድል የሰጠውም ለዛ ነው። ይሄንን ረጅም ሰዓት ኳሱን እየገፋ በሚመጣበት ሰዓት ይሄ እያፈገፈገ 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 ወደ ጎሉ በቅርብ ርቀት ጎሉን ለመምታት፣ ወደ ኳሱን ለመምታት የሚችልበት area ላይ ይደርሳል። በዚያን ሰዓት ይሄን ኳስ ይሄን ልጅ አላየም ነበር። ማየት የነበረበት ይሄንን ነበር። ነገር ግን እዚህ ጋር ብሩክ አለ፣ እዚህ ጋር ደግሞ ሰመረ ነበር። ይሄ ኳስ እንደዚህ ነው የተመታው። ምንድን ነው ያደረገው? ይሄንን ኳስ ወደዚህ ለመምታት ሲሄድ ላሬ ነው ያገኘው። ላሬ ይጨርፈውና እዚህ ውስጥ ኳሱ ይገባል። በዚህ ጊዜ ከጀርባቸው ያለው ክፍት ቦታ የተዘጋ አልነበረም። ደስታ ነው ትንሽ እንትን ለማለት መጥቶ የነበረው፣ ይሄንን ልጅ ጋር ለመድረስ መጥቶ የነበረው። ነገር ግን ይሄ ልጅ ፈጥኖ ነው ውሳኔ የወሰነው። የበረኛው position ግን ትንሽ ስህተት አለው። In fact far post ላይ ነው የመታው። ነገር ግን far post ላይ በሚመታበት ሰዓት ትንሽ እርምጃዎችን ወደፊት ተራምዶ እዚች 5 ከ50ዋ ላይ ሆኖ ቢሆን ኖሮ የመምቻ angle ኡ ስለሚጠብበት ሰውነቱ ላይ ወይ እጁ ላይ ሊያርፍ የሚችልበት እድል ነበር። ብዙ ጊዜ እንደዚች አይነት የ reaction time ኡ የመክበብ ትንሽ difference አለው ከሌሎቹ ጋር ሲታይ። Reaction time ትባላለች ያቺ፣ እሷ የምትሰራ ነገር ነች። ያው በልምምድ የሚመጣ ነገር ነው። በተረፈ ግን መክብብ passionate ነው። የመጫወት ፍላጎቱ top ነው።
ተነሳሽነቱ ከፍተኛ ነው። Team ሲመራ
የሚገርም ነው። ግን sometimes out of control የሚሆንባቸው፣ ይወራረሻል የሚሆንባቸው ጊዜያቶች አሉ። ምናልባት ወደ ሶስት፣ አራት፣ አምስት ጨዋታዎችን ከ rhythm ያወጣው ነገር ምናልባት እሱ ሊሆን ይችላል። አሰልጣኙ ግን ምናልባት ያኛውን ዋናውን አሰልጣኝ በኡጋንዳ ኮከብ የሆነ ሲመጣ እንትኑን አይቼ ነበር፣ profile ኡ ላይ በኡጋንዳ ኮከብ ሻምፒዮን የሆነ ነበረ እና የወጣበትና መክብብን የቀየሩበት ምክንያት ወይ ጉዳት ሊሆን ይችላል። Anyways።
እስቲ የደስታ ደሙ እዛ መገኘትን መነሻ ያደረገውን ጎል እንመልከት። ሲዳማ ቡና ያገባው።
ሲዳማ ጎሉን በሚያገባበት ሰዓት ሳሙኤል ሳሊሶ ኳሱን እዚህ ጋር ይዞ ከሁለት ተከላካዮች መካከል ነው የነበረው። ተመስገን ብርሃኑ በቀላሉ ነው እዚህ ጋር ያለፈው እና እንትን ያለው። ምናልባት ተመስገን ብርሃኑ እዚህ ጋር በሚታለፍበት ሰዓት አደናቅፎት or position ኑን ግን ስቷል። ልብ አድርግ። ይሄ ሀብታሙ እዚህ ውስጥ ነው ያለው። ኩፎር ከዚህ በሮ እዚህ ውስጥ ነው ያለው። እዚህ ጋር የነበሩት እንትና ማነች?
አበባየውና
አበባየው አይደለ? አበባየው ነበረ። አበባየውና እንትና ማነች? መለየው።
በዛብህ።
በዛብህ መለዮ። እነኚህ ልጆች እዚህ ጋር እንትን ብለውላቸዋል፣ አስረው ይዘዋል። እንትን እንዳይሉ ማለት ነው፣ ወደ ጨዋታ ውስጥ እንዳይገቡ ይዘውላቸዋል። በዚህ ሰዓት ነው ከጀርባ እዚህ ጋር የተገኘው ደስታ ደግሞ እንዴት እዚህ ጋር ሄደ? እዚህ ጋር በቁጥር ልብ አድርግ፣ በቁጥር መሳ ለመሳ ናቸው። ትኩረታቸው ውጭ የሆኑ ቦታዎች ላይ ነው ብዙ ጊዜ ለማጥቃትም ምቹ የሚሆንልህ። የትኩረት አቅጣጫቸው በሙሉ የሀዲያ ወደፊተኛው የሜዳ ክፍል ላይ ነው። ሳሙኤል ሳሊሶ ጥሶት ወደ ወጣው ቦታ ነው። ይሄ ልጅ ሳሙኤል ሳሊሶ ለማቆም በሄደበት ሰዓት ይሄ ወደ ውስጥ ተመልሶ ገብቷል። ነገር ግን ይሄ ኳስ የ center back ኡ ሄዶ ወደ ቀኝ full back ኡ ወደ ታለፈው ወደ ቀኝ full back ኡ ከፍቶት ወደ ወጣው ቦታ ላይ shift እያደረገ ባለበት ሰዓት ነው ሳሙኤል ሳሊሶ ኳሱን የለቀቀው፣ አየር ላይ የለቀቀው። በዛ ሰዓት ከጀርባቸው ነው ያለው ደስታ። ይሄ ኳስ ቀጥታ ከዚህ ነው የመጣው። የሁሉም የትኩረት አቅጣጫ ሳሙኤል ሳሊሶ ላይ ስለነበረና ለመከላከልም አቋቋም ላይ የነበሩት ወደዚሁ አቅጣጫ ስለነበረ ኳሱ float በሚያደርግበት ሰዓት በረኛው ራሱ ከዚህ ተንደርድሮ እዚህ መጥቶ ነገር ግን ሊይዘውና ሊቆጣጠረው በሚችለው መንገድ አይደለም። ይችል ነበረ፣ ግን ይችል ነበረ። ብዙ የ timing problem ኦች፣ የትኩረት problem፣ መምራት የመሳሰሉ problem ኦች አሉበት። Maybe እንግዲህ አሰልጣኝ ግርማ ማን ነው? ግርማ ታደሰ የመረጠበት ምክንያት የራሱ ነው። ወይ ውስጥ ያለ ህመም ወይም ጉዳት የመሳሰሉ ነገሮች ሊኖሩት ይችላሉ። ነገር ግን ያ ወጣት በረኛ ይመስለኛል። የ timing ኡ በተለይ በጣም ከሚፈለጉ ነገሮች early come out የሚባለው፣ five C's ከሚባሉት አንዱ ይሄ ትክክለኛውን ሰዓት ጠብቀህ የምትወጣበት ሰዓት፣ እሱ ላይ problem አለው። ሶስት ኳሶች ነው፣ ሶስት ኳሶች። ያ ደግሞ በቀላሉ አንዱ ሀብታሙ አንደኛው ማነው እንደዚሁ ብረት መልሶበት ሄደው ከእጁ ላይ ነው የወሰዱበት። ሀብታሙ እንደውም እሱ ልክ ኳሱን ለመንካት ሲወጣ ከሱ ፊት ነው ዞሮ ኳሱን የገጨውና pole መጥቶ ባሩ ላይ አርፎ ሄደው እና ስለዚህ እሷ መስተካከል ያለባት ይመስለኛል። እና ደስታ ያንን ግብ አስቆጥሮ፣ ደስታ ጎሉን ካስቆጠረ በኋላ የምታይበት ነገር በጣም የሚገርም እኮ ነው። የልጁን passion በደንብ ስለምረዳውና ስለማውቀው።
በነገራችን ላይ ሁሉም አሁን እነ መስፍን ጭንቄንም ካየ ሁሉም በዛ ሰዓት የሲዳማ ቡና ተጫዋቾች ውጤቱን ለመቀየር በጣም እጅግ የሚችሉ ድረስ ሄደዋል እና ያው ከአቅማቸው በላይ ስለሆነ እንትን ማድረግ አልቻለም። ስለ ሶስተኛው ጎል እናውራና
አሁን problem ዋ ምን ሆነች መሰለህ? ሙሉ በሙሉ ወደ ውስጥ ገብቷል ሲዳማ። እንደዚህ አይነት form ላይ ነው የነበረው። ወደ ውስጥ ገብቷል ለማጥቃት። እዚህ ጋር የነበረችዋ ያው አራት የነበረውን ሚካኤል ወደፊት ስላለ ይሄ ክፍት ነው። ይሄ ቦታ ስቦታል ልጁን፣ የሰመረ ቦታ ላይ ተስቧል። እዚህ ጋር የነበረው ደስታ ተስቦ ወደዚህ መጥቷል። አሁን ደስታ መሀል አልነበረም፣ ወደ ቀኝ ወጥቷል፣ ወደ ግራ ወጥቷል። ደስታ በግራም በኩል መጫወት የሚችል፣ ሁሉም ቦታ መጫወት የሚችል ልጅ ነው እና ስቦታል፣ ወደ ውጭ አውጥቶታል ደስታ የሰመረ position። ይሄ ኳስ ከመሀል ነው ሾልኮ የወጣው። ኳሱ ከመሀል ሾልኮ ከወጣ በኋላ ይሄንን ኳስ backup ለማድረግ በፍጹም ሊደርስበት አልቻለም። ልጁ በጣም አድፍጦ ነው ሲጠብቅ የነበረው። ኳሱ ከጀርባቸው ነው የተጣለው፣ ፈጥሮ ነው የወጣው። ይሄን ኳስ እንደውም ይሄ ነው block ለማድረግ ማን ነው እንትና ያሬድ block ለማድረግ ወጥቶ የነበረው። ይሄን ኳስ እዚህ አካባቢ ነው ያገኘው። በጣም አክሮ ነው የመታው፣ ግን ጥብቅ ነው። ቅድም እንዳልኩ ነው የ reaction time ኡ problem ነው እንጂ ኳሱ ከቅርበቱ አንጻር ጥብቀት ቢኖረውም በትንሹ በቀላሉ ብትነካው የሚወጣ ኳስ ነበር እና እዚህ ጋር ቅድም እንትን እንዳልነው ቀጥታ ኳሱን ወደ ግቡ መሀል አካባቢ ነው፣ ግን ብዙም ወደ far post ላይ አይርቅም። ግን በጣም ጥብቅ ነው። እዚሁ box አካባቢ ደርሶ ነው እንትን ያለው። ይህን ኳስ ለማስጣል ሞክረዋል፣ ግን ሊደርስበት አልቻለም። እዛች ጋር ያለችዋ ነገር ለእኔ እስከ ገባኝ ጊዜ ድረስ ከሲዳማ ይልቅ ጎል ለማግባት በጣም ጉጉት ሊያድርበት የሚችለው ከ numerical advantage ኡ አንጻር ሀዲያ ነበር እና ሲዳማ ቆሞ ጠብቆት ቢሆን ኖሮ ከጀርባው ሜዳ ከፍቶለት ይወጣ ነበር። Tactical ስህተት error ነች ብዬ በእኔ አተያይ የማስበው እሷን ነው። እነሱ ቀድሞ አግብቶ ለመዝጋት ሂሳብ ያደረጉ ይመስለኛል። ለዚህ ነው ሙሉ በሙሉ ወደ ላይኛው የሜዳ ክፍል ላይ inject አድርገው ከኋላ ለነበረው መከላከል vulnerable እንዲሆን የሆነበት መሰረታዊ ምክንያቱ ያ ነበረ። ከ advantage ኡ አንጻር ተጋጣሚን ነው እኛን ነው የሚጠቅመው። አንድ ነጥቡ ለሲዳማ በጣም ጠቃሚው ነበረ። ያችን አጥብቆ ይዞ ቢጠብቅ
ጎዶሎ ከመሆኑም አንጻር ያችን ይዞ ነው ክፍተት
ያችን ይዞ ቢጠብቅና ለማጥቃት እንዲጋብዝ ቢጋብዘው ከጀርባው ላይ ከፍቶት በሚወጣው ቦታ ላይ ሳሙኤል ሳሊሶ፣ ሀብታሙ መጠቀም የሚችሉበት እድል ነበረ። ነገር ግን ያቺ ትንሽ ስህተት ትመስለኛለች። በቁጥር እየተበለጥክ በቁጥር እንደገና በምትበለጥበት area ላይ ወደ ውስጥ ገብተህ፣ ምክንያቱም በቁጥር እዚህ ትበለጣለህ።
እንደገና
በቁጥር በምትበለጥበት ሰዓት counter ነው ማግባት የሚገባ። ጠቅጥቀው በሚመጡበት ሰዓት እያንዳንዱን አንድ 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 ቢይዝ ወዴትም መንቀሳቀስ የማትችለው፣ ወዴትም እንትን ልትል የምትችልበት እድል አይኖርም። Look፣ እንደውም ብዙ flying man እነሱ ነው ያላቸው። ለመጠቃትም እድሉን እንትን የምትልበት በእነሱ ተመልከት። አሁን እዚህ ጋር በመሀል ሜዳ ይበልጡሃል፣ እዚህ ጋር ይበልጡሃል፣ እዚህ ጋር ነው ምናልባት አንተ ልበልጥ የምትችለው። ነገር ግን እነኚህ flying man ናቸው። መጥተው እዚህ ጋር ቁጥሩን ሶስት እኩል ማድረግ ይችላሉ። እዛ ልታገባ የምትችልበት እድል አይኖርም። ነገር ግን እዚህ ጋር እነ ሳሙኤል ኩፎር እዚህ ጋር ጠቅጥቀው አራት ቻናሎቹን ብቻ ሶስት ሶስት ቢያደርጉ፣ look፣ በዚህ ጊዜ አሁን የሲዳማ ወደኋላ ማፈግፈግ በጣም የሚጨንቀው ሀዲያ ነው። ሀዲያ ለማጥቃት ይወጣል። አሁን እዚህ ጋር እንደ 11ኛ ተጫዋች፣ እንደ 10ኛ ተጫዋች መክበብ መጫወት ይችላል። Plus one በሚባለው እንትን እና ከጀርባ የሚከፍቱትን ቦታ፣ ምክንያቱም ልብ አድርግ፣ ሀዲያ ምን ይፈልጋል? ጀርባህን ከፍተህለት እንድትወጣ ይፈልጋል። ብዙ ጊዜ አይደለም።
ከመከላከል አደረጃጀቱ አንጻር ስታየው። ነገር ግን አንተ እንዲጫወት ከጋበዝከው ቻናሎቹን ትዘጋበታለህ። እነኝን በእነዚህ ቻናል መሀል ይሄን ቻናል ዘጋህበት። መጫወት የሚችለው በዚህና በዚህ ነው። So far ወደዚህ የሚያልፍ ከሆነ ይሄ አብሮ ስለሚመጣ፣ ይሄም አብሮ ስለሚዘጋ እነኚህ ዋነኛው የጎሉ አፍ በዚህ አይነት መንገድ መዝጋት ትችላለህ። ኳሱ switch ቢያደርጉ the same ይሄም አብሮ ይመጣል፣ ይሄ ይጠጋል፣ ይሄ ይጠጋል፣ ይሄ ሲፈልግ በሚፈልገው area ላይ መጫወት የሚችልበት እድል አለ። በአንዳች ሁኔታ ግን ይሄንን እንደዚህ ከያዝክበትና ከዘጋበት ይሄ balance ማድረግ ትችላለህ። ከዘጋህበት የሚያደርገው አንድ ነቅሎ ያመጣል። ከዚህ በኋላ ሁለት ለሁለት ልታገኝ ትችላለህ። ይሄን አስፍተህ ከማትፈልገው ቦታ ወደምትፈልገው አቅጣጫ ለማጥቃት የሚያስችል position ቢኖርህ ልክ ይሄን አይነት በቀላሉ ጎል ልታስቆጥርበት የምትችልበት እድል አለ። አሊያም ደግሞ የያዝከውን አንድ ነጥብ safe የምታደርግበት እድል።
ትንሽ ተጫዋቾቹም አሰልጣኙም ስሜታዊ የሆኑ ይመስለኛል። ያ ደግሞ ጫናው የፈጠረባቸው።
ጎሉ የገባው መቼ ነው? በ58ኛው ደቂቃ ነው። ከዛስ በኋላ 30 ደቂቃ አየው። አሁን ገልበው ከወጣ እንደገና ጎል concede ሊያደርግ ነው። በኋላ ጨዋታው ሙሉ በሙሉ ወደ መሀል ሜዳ ተቀየረ። ያንን የቀየረባቸው ራሱ ሀዲያ ነው የቀየረው። ጨዋታው መሀል ሜዳ ላይ ያመጣባቸው። መሀል ሜዳ ላይ ሲያመጣ ከነሱም ወደዛኛው ለመምጣት አይችሉም፣ በቁጥር ይበለጣሉ። ከኋላውም ወደኋላ እንዳያፈገፍጉም በኋላ ከጀርባቸው ያለውን ክፍት ቦታ ለመጠቀም ሂሳብ ያደረገ ነገር ነው። መሀል ሜዳ ላይ ጨዋታውን ሀዲያ ያደረገባቸው፣ ያን ደግሞ መባነን አለብህ። ያን ሰዓት
ሆነ ማለት ነው። እስቲ ወደ ቁጥራዊ መረጃው እንግባ። በዚህ የጨዋታ እንቅስቃሴ እንግዲህ ምንም እንኳ ሀዲያ 3-2 በሆነ ውጤት ጨዋታውን ቢያሸንፍም በኳስ ቁጥጥሩ የተሻለ የነበረው ሲዳማ ቡና ነበረ። 57 ለ43 የጨዋታ የኳስ ቁጥጥር ነበረው። ጎሎችን በመሞከር ረገድ ሁለቱም 9 9 ያህል ሙከራዎችን አድርገዋል። ሀዲያ አምስት የተሳካ፣ ሲዳማ አራት የተሳካ ሙከራ አድርገዋል ማለት ነው። ከዛ ውጭ ግን በኮርና ረገድ ስትሄድ ሲዳማ ስምንት ያህል ኮርናዎችን በ90 ደቂቃ ውስጥ አግኝቷል። በአንጻሩ ሀዲያ ሆሳዕና ሁለት ብቻ ነበር ያገኘውና ሲዳማ ቁጥሩን ስታየው፣ ውጤቱን ስታይ በጣም dominate የተደረገ አይነት ነገር ነው የሚመስለው። ነገር ግን ቁጥሮች ግን ሲናገሩ ግን ሲዳማ የተሻለ በሁሉም ቦታዎች ላይ የተሻለ እንቅስቃሴ እንዳሳየ መናገር ይቻላል። በዚህ ላይስ ምን ትጨምራለህ?
ይኸውልህ፣ ሲዳማ እድለኛ አልነበረም እንጂ መርገም ካለበት የጎሉን ባር ነው መርገም ካለበት እና የጎሉ ባር ብዙ ኳስ ነው የመለሰበት እና እዛ ላይ ከሁለቱ አንዱ እንኳን ቢገባለት ኖሮ የበለጠ ይነሳሳ ነበር እና discourage ያደረጋቸው እና በአንድ ጊዜ ግን ከ58ኛው ደቂቃ በኋላ ለምንድን ነው ውርድ ነው ያሉት ልጆቹ። እና
አይተህ ከሆነ ሶስተኛው ኳስ ሲገባ ሁለቱ ልጆች ወደቁ ሜዳ ላይ
ተዘረሩ። አንዱ ሜዳ ላይ ተዘረሩ እና ይመስለኛል ከፍተኛ energy output አድርገዋል በዛ ደቂቃ ውስጥ በጣም፣ ምክንያቱም ዘጠኝ ስትሆን የአንደኛውን ቦታ ለመሸፈን ብዙ ቦታ
በአይምሮም በአካልም ትደክማል።
Heat map ህ በጣም መጨመር አለበት። ያ exhaustion ያመጣ ይመስለኛል። እንግዲህ exhaustion ከመጣ በኋላ ከዚህ በኋላ ጎል አናገባም የሚል እንትን ውስጥ የገባ ይመስለኛል እንጂ ገና 58ኛው ምናምን ደቂቃ፣ 30 ደቂቃ እኮ አለ። ያን ሰዓት ነው energy መጨመር ባለበት ጊዜ energy መጨመር ያለብህ or solidity መጨመር ባለብህ ሰዓት solidity መጨመር ያለብህ። ያም ሆኖ ግን ራሱ ሀዲያም ስህተት ውስጥ ነበር። እንደዛም ሆኖ ብዙ ኳስ ተስቶበታል። ብዙ ኳስ
ጎዶሎ መሆናቸው እኮ ሀዲያንም ያዘናጋው ይመስለኛል። በኋላ ላይ እናነሳዋለን። አሰልጣኞችን እንደ አንድ ምክንያት ጠቅሰዋታል ከጨዋታ በኋላ እና ሀዲያም በጎዶሎ ቁጥር መሆናቸው፣ ቀድሞ ጎል ማግባታቸው በጨዋታው ላይ እንዲዘናጉ ያደረጋቸው ይመስለኛል። ያም ሆኖ ግን ሀዲያ ከጨዋታ ጨዋታ ራሱን እያሻሻለ የመጣበትን ሁኔታ አለመናገር አይቻልም አይደለ? አምስት ተከታታይ ጨዋታዎችን አሸንፏል። አሁን 19 ነጥብ ይዞ ሁለተኛ ደረጃ ላይ መጥቷል። በክለቡ ታሪክ ትልቁን ጊዜ እያሳለፈ ይገኛል። በተለይ በተለይ ቡድኑ እየተከተለ ያለው ይሄ 4-2-3-1 የጨዋታ መንገድ ከሌሎች የፕሪሚየር ሊግ ቲሞች ወጣ ያለ ነው። በተመሳሳይ ስሁል ሽረ ይህንን የጨዋታ መንገድ ይከተላልና ሀዲያ ነው በዋናነት ይህንን እየተከተለ ያለው። ያደረጋቸው 10 እና 11 ጨዋታዎች ላይ በሙሉ ይህንን የጨዋታ መንገድ ነው እየተከተሉ ያሉት አሰልጣኝ ግርማ ታደሰና እዚህ ላይ ምን ማለት እንችላለን?
4-2-3-1 ማለት ጠባብ narrow ሆኖ የመሀል ሜዳ ክፍሉን በሙሉ አጥብቦ ጠቅጥቆ የሚጫወት፣ በቁጥር የበላይነትን የመሀል ሜዳን የቁጥር የበላይነት መውሰድ የሚያስችል ሲሆን ኮሪደሩን ግን በጣም energetic በሆኑ፣ ልብ አድርግ፣ energetic በሆኑ fullback ኦች መሞላት አለበት። አለበለዛ የግራና የቀኝ መስመሮች ብዙ ጊዜ ክፍት የምታሳይባቸው ከሆነ ተጋጣሚ በዛ ቦታ ላይ ለማጥቃት የሚችልበትን፣ ለመጫወት የሚችልበትን እድል ያገኛል። ያንተ የመጨረሻ ተከላካይህ በዚህ ቦታ እንኳን አራተኛው ሰው ቢኖር ይሄን ቦታ ለመጫወት የሚያስችል አሊያም ደግሞ እዚህ half space ውስጥ ለመግባት የሚያስችል ሂሳብ ማስላት ይጀምራል። ስለዚህ ያንን ግን ምናልባት ይሄኛው እንደ አምስተኛ ተከላካይ ወደ ግራ ሲወጣ ከሁለቱ አንዱ defensive midfielder ወደ ውስጥ ይገባል። በሌሎች እንትን አንደኛው dynamically የ8 ቁጥር እና 6ን ቀላቅሎ የ hybrid ስራ ነው የሚሰራው እንጂ ሙሉ በሙሉ typical የሆነ 6 ቁጥር አይደለም። በ emergency ሰዓት ከ6 ቁጥሩ ጎን መጥቶ ለዋነኛው base line ኑ ሽፋን እንዲሰጥ ነው የሚደረገው እንጂ የመሀል ሜዳውን ስራ ወደፊት ያሉትን ሶስቱን አጥቂዎች እና የአጥቂ አማካዮች ገፍተው እንዲጫወቱ ለእነሱ risk እንዳይሰማቸው የሚያደርግ ነው እሱ።
ነገር እነሱ በነፃነት እንዲጫወቱ ለማድረግ።
Box to box ነው እሱም የሚጫወተው። ብዙ ጊዜ ምን ይባላል? Balance፣ ሚዛን ጠባቂ ይባላል። ሚዛን ነው የሚጠብቀው። ሚዛን in a sense ወደኋላ በቁጥር የበላይነት የሚወሰድባቸው ከሆነ መጥቶ ሚዛን ያደርጋል። ወደፊት በቁጥር የበላይነት የሚወሰድባቸው ከሆነ ከተጋጣሚ የተከላካይ መስመር ጋር ሲታይ መጥቶ ያንን ሚዛን ቁጥር እኩል ያደርጋል። ስራዎቹ በጣም ብዙ ናቸው እና የአይምሮውም ልህቀቱም የጨዋታ intelligence ው፣ game የማንበብ አቅሙ፣ አካላዊ ብቃቱ የመሳሰሉ ነገሮች በሙሉ በጣም እንትን ናቸው። ያኛው 6 ቁጥሩ orthodoxic ነው። የሚሸፍናቸው area ዎች አሉት። እነኚህ vital area ይሄንን ከዚህ እስከዚህ ድረስ ያለውን ነው የሚሸፍነው። ሁልጊዜ እሱ በኳሱና በጎሉ መካከል ነው ራሱን የሚያደርገው ያ 6 ቁጥሩ። ስለዚህ ጎሉን አንተ በየትኛውም አቅጣጫ ሆነህ ተጋጣሚ ከኳስ ጋር ያለው ተጋጣሚ ጎሉን እንዲያይ አይፈቅድም እና ጎሉን screen ነው የሚያደርገው፣ እንዳታይ ነው የሚያደርገው እሱ 6 ቁጥሩ ማለት ነው። መሰረታዊ
እስቲ ወደ አሰልጣኞቹ አስተያየት እንሂድ። እንግዲህ አሸናፊው አሰልጣኝ ግርማ ታደሰ ከጨዋታው በኋላ እንግዲህ አስተያየታቸውን ሰጥተዋል። እጅግ ሰፊውን ጊዜ ወስደው የተናገሩት አምስተኛ ተከታታይ ድላቸውን በማግኘታቸው እጅግ እጅግ በጣም መደሰታቸውንና ታሪክ መስራታቸውን ነው ደጋግመው የተናገሩት። ሆኖም ግን በጨዋታው ከፍተኛ ጥንቃቄ አድርገው እንደመጡ፣ ነገር ግን ደግሞ ሜዳ ከገቡ በኋላ ደግሞ በተለይም የመጀመሪያው 45 ላይ፣ በተለይ የመጀመሪያው 25 ደቂቃዎች ላይ ተጋጣሚያቸው ምቹ ሁኔታዎችን እንደፈጠረላቸውና ያን ምቹ ሁኔታ ተጠቅመው ጎሎችን ማስቆጠር እንደቻሉ፣ ጨዋታውንም መቆጣጠር እንደቻሉ ተናግረዋል። አሰልጣኝ ዘላለም ሽፈራው ደግሞ እንደዚሁ በተመሳሳይ ከጨዋታው በኋላ በውጤቱ ዙሪያ የተለያዩ አስተያየቶችን ነው የሰጡት። እንግዲህ ለመሸነፋቸው አንዱ ምክንያት ተጫዋች መጉደልን እንደ ምክንያት አንስተዋል። መጀመሪያ ላይ ብርሃኑ መውጣቱ ቲሙን እንደጎዳው፣ ከዛ በኋላ ደግሞ የበረኛ ስህተትም እንደዚሁ ዋጋ እንዳስከፈላቸው የገለጹበት ሁኔታ አለና በዚህ ላይስ ምን ትላለን?
ብርሃኑ በቀለ የጨዋታው turning point ነው ብዬ ነው የማስበው። ብርሃኑ በቀለ በሜዳ ውስጥ ቢኖር ኖሮ ምናልባት የጨዋታው ውጤት ሊቀየር ይችላል። እንደ ሀዲያ የመከላከል ትንሽ ክፍተት ማለት ነው። በቁጥር መከላከል ብቻውን በተከላካይ መስመር ላይ በቁጥር ብቻ ብዙ የምታመጣው ነገር የለም። ምክንያቱም task አለው፣ እዚህ ላይ dynamic አለው፣ position አለ። ሲዳማ በ position በልጦ ነው ሁለት ጎል ያገባው። በሚያገባበት ሰዓት ሁለቱም ጎሎች ሲገቡ ዘጠኝ ተጫዋች ነው የነበረው። አሁን እዚህ ጋር መናገር ያለብኝ ብርሃኑ በቀለን የማደንቀውንና ብዙ ሀሳብም እንትን የምለውን ያክል ያቺ በጣም ስህተት ነው እሱ።
ሁልጊዜም ስሜታዊነት ብርሃኑን በጣም ያጠቀዋልና እኔ ለምን manage እንደማይደረግም አይገባኝም።
ምን ማለት መሰለህ፣ እኔ ከምወዳቸው ነገሮች አንዱ ጀግና ተጫዋች እወዳለሁ። ጀግና ማለት ዘራፍ የሚል አይደለም። ሁሉንም ነገር keep up አድርጎ ጫናውን ተቋቁሞ weather፣ የሚዲያውን፣ የዳኛ፣ የተጋጣሚ ተጫዋች ብዙ ነገሮች አሉ። እነሳን ሁሉ ተቋቁሞ የሚፈለገው ውጤት ይዞ የሚወጣ ተጫዋች ነው። ለእኔ ጀግና ማለት እሱ ነው። በእርግጥ passionate ነው። የመጫወት ፍላጎቱ ስታይ በቃ ግርማ ሞገሱ ደስ ይላል። መገራት ግን አለበት፣ መቃኘት አለበት፣ tune መደረግ አለበት። ምናልባት last year ነው ከዛ በፊት በነበረው ዓመት ሀዲያ ነበር ሲጫወት የነበረው። ያቺ ነገር የሆነ ነገር ልክ አሰልጣኙ ላይ unethical የሆነ እንትን እንዳሳየው አይነት ልጅ የዛ የ reaction ውጤት ሲሆን
አይ ግን እንደዛ ማለት አንችልም። ያው ብርሃኑ በየ game ኡ እንደዚህ አይነት ነገሮች ያደርጋል።
ብርሃኑ ይዟል። በኳሱና በልጁ መካከል ነው ያለው። ልጁ ምንም አያመጣም። ከዛ በኋላ ምናልባት ሊከለክለው የሚችለው ብርሃኑን እንዳይዞር ብቻ ማድረግ ነው። ነገር ግን ብርሃኑ እዚህ ጋር መክበብ ስላለለት በቀላሉ ለመክበብ ኳሱን ቢሰጥ፣ ከዛ በኋላ አጥቂው ወደ መክበብ ቢሄድ እሱ በቀላሉ ተቀብሎ ፊቱን አዙሮ መምጣት የሚችልበት እድል አለ። ኳሱን ያዘው። ያ ደግሞ ያኛው ልጅ ኳሱን እዛው ጋር ተጭኖ ለመቀበል ያለው ፍላጎት በዛ መካከል የሰውነት ንክኪ ነበር። እግሩ ረግጦታል ይመስለኛል እና ከዛ ዞሮ ሰነዘረ። ያ አንዳንዴ ይሄ ደመነፍሳዊ የሆነ ውሳኔ የምትወስንባቸው ጊዜያቶች አሉ። ማንኛውም ሰው ይወስናል። ብርሃኑ ከዚህ ይማራል ብዬ አስባለሁ። ምክንያቱም ራሱን ነው የጎዳው፣ ሁለተኛ team ኡን ነው የጎዳው። Team ኡ ይሄ ውጤት ማግኘት ነበረበት ብዬ ነው የማስበው። ሌላው ግን በ team በጨዋታ በጉደላቸው አይደለም። አሁን በጨዋታ ከመጉደሉ በፊት ነው ግብ ያስቆጠሩት ሀዲያዎች። በጨዋታ ብርሃኑ ከመጉደሉ በፊት ነው ግብ ያስቆጠሩት። ጥያቄ ማንሳት የነበረባቸው በጎደለው team ሁለት ግብ እንዴት ተቆጠረብኝ የሚለው ነበር ጥያቄ መሆን ያለበት። ምናልባት አንዳንዴ ስካር እንዳይሆን፣ የድል ስካር፣ ማሰብ የሚገባህን ነገር ትተውና ማሰብ የማይገባህ ነገር ውስጥ ትገባለህ። ለእኔ አሁን እንደ ግርማ ሳስብ በዚህ የመከላከል ዘዴ እንትን ላይ አካሄድ ላይ እንዴት ሁለት ጎል ተቆጠረብኝ ነው ማለት ያለበት ብዬ ነው የማስበው። እንዴት ተጨማሪ አንድ ጎል አላስቆጠርኩም የሚል ነው ጥያቄ ማንሳት ያለበት። In fact አሸንፈው ወጥተዋል። ነገር ግን ግብ ሊያስቆጥሩ የሚችሉባቸው እድሎች ነበሯቸው። መቼ? በዛው
በጎዶሎ ልጅ እንዲያውም እኮ ሲዳማን ያሸንፍ እኮ።
ግልጽ ነኝ አይደለም? በዛው ላይ ብዙ ኳስ ስተዋል። ይህን መርሳት የለብንም። በሶስት ተከላካይ የነበረውን የሲዳማን ተከላካይ መስመር በጣም ረብሸውት ከዛ በላይ ሁለት ሶስት ንጹህ ጎሎች ተስተዋል። እነኛ ላይ ሂሳብ ማድረግ አለባቸው። እነኛ ላይ ስራ መስራት አለባቸው። ይሄኛው ብዙ እንትን የለውም። በእርግጥ በእግር ኳስ ውስጥ narration አንድ ዋጋ አለው፣ ስነ ልቡናዊ ዋጋ አለው። ነገር ግን ለሚቀጥለው ጨዋታ ዋስትና አይደለም።
ስለዚህ በሽንፈት ውስጥም ስህተት አለና ስህተታቸውን መፈለግ
ያንን ነው መፈለግ ያለባቸው ብዬ የማስበው። የሲዳማ አሰልጣኝ ዘላለም in fact ሊከፋው ይችላል፣ ልክም ነው። ምክንያቱም ከሰበሰበው ስብስብ አንጻር፣ ከ quality አንጻር ብዙ ነገሮች ከኋላ የሚነሱ ነገሮች አሉ። ከዛ አንጻር ሲታይ አሁን ባለበት ደረጃ ላይ መገኘት እንደሌለበት እሱም ያምናል። ነገር ግን ያ harass ሊያደርግህ አይገባም። ያንን መቆጣጠር መቻል አለብህ። ያንን መያዝ አለብህ። ምክንያቱም የበረኛ ስህተት ካልክ የበረኛ ስህተት አይደለም እኔ የማስበው፣ የ all team ስህተት ነው። በረኛው
በዛ ቢያርሙት መልካም ነበር።
መልካም ነው። በረኛው ጋር ከመድረሱ በፊት አጥቂዎቹ አሉ። መከላከል ከአጥቂ ነው የሚጀምረው። አማካዮቹ ታልፈዋል፣ ተከላካዮቹ ታልፈዋል። ከዛ በኋላ ነው በረኛው ጋር የደረሰው። ስለዚህ all team error ነው ይሄ።
ጫናው የፈጠረባቸው ስሜት ይመስለኛልና እሳቸውም ከጨዋታ
ነገ ይፈልጉታል። መክበብ ነገ ያገለግላቸዋል፣
ይገባቸዋል ብዬ አስባለሁ። ግን ያው አምስተኛ ሽንፈታቸውን ነው በአመቱ ያደረጉትና ይህ ሽንፈት ደግሞ የሚጠበቅ አይደለም። ሲዳማ ዘንድሮ እንደምታውቀው ለዋንጫ የሚፎካከር ቡድን ነውና ከዛ ለዋንጫ የሚጫወት ቡድን ደግሞ እንደዚህ አይነት ተደጋጋሚ ሽንፈቶችን ማስተናገድ የለበትምና ከዛ አንጻር የመጣ ጫና ይመስለኛል ያንን አስተያየት እንዲሰጡ ያደረጋቸው። እሳቸውም እንግዲህ በቀጣይ አርመው ይመጣሉ ብለን እናስባለን። ለዛሬ የነበረን ፕሮግራማችን ግን እዚህ ጋር ያበቃል። አድማጭ ተመልካቾቻችን፣ በኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት የሲዳማ ቡናና ሀዲያ ጨዋታ ዙሪያ ያደረግነው ሙያዊ ትንታኔ ይህን ይመስል ነበር። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም ምሽት።